የጌታ ሰላም ለሁላችሁም ይሁን። እንደምን ከርማችኋል? የምፅዓቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭታችንን እንግዲህ ጀምረናል። በተለያየ ዓለም ሆናችሁ ፕሮግራማችንን የምትጠባበቁ እንኳን በደህና መጣችሁ። እኛም እንግዲህ ተዘጋጅተን ወደ እናንተ ቀርበናል። ይኸው መጥተናል። እግዚአብሔር የተመሰገነ ይሁን። እንዴት አደራችሁ? እንዴት ዋላችሁ? በተለያየ አቅጣጫ እንግዲህ በተለያየ ዓለማት የምትገኙ በዩቲዩብ ላይ የምንገናኝ የእግዚአብሔር ቤተሰቦች እንዴት ከረማችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እንኳን በደህና መጣችሁ ለማለት እፈልጋለሁ። እንግዲህ እንደተለመደው የዚህ የቀጥታ ስርጭታችንን ነው የምናካሂደው። ፓስተር አለማየሁ እንደዚሁ ከኔ ጋር አለ። እንኳን በደህና መጣ ፓስተር።
እንኳን በደህና ቆየኝ ብስራት።
አሜን። እግዚአብሔር ይመስገን። ሁሉ ነገር መልካም ነው። ቆይታ ሁሉ?
ሁሉ መልካም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ቤተሰብ፣ አገልግሎት፣ አገር ሁሉ?
ጥሩ ነው። በጸጋው በምሕረቱ በቸርነቱ አለን።
መልካም፣ እግዚአብሔር ይመስገን። ወገኖች እንግዲህ የእናንተንም ደግሞ ተሳታፊነት በጣም እንፈልጋለን እና share እና like እያደረጋችሁ ለተለያዩ እንግዲህ ለምታውቋቸው ወገኖች ቶሎ ቶሎ share አድርጉላቸውና በቀጥታ ጊዜያችንን እንድንጠቀምበት ይሆን። ስለዚህ ቶሎ ቶሎ ገባ ገባ በሉልን። እንግዲህ ቀጥታ በዛሬ የያዝነውን አጀንዳችንን ውይይታችንን በቀጥታ ወደዛ እንጀምራለን። ስለዚህ ለወዳጆቻችሁ ቶሎ ቶሎ share፣ like፣ subscribe ደግሞ ያላደረጋችሁ ወገኖችም እንደዚሁ subscribe እንዲያደርጉ፣ ምክንያቱም እጅግ ወሳኝና ጠቃሚ የሆነ መረጃዎችንና መልእክቶችን እግዚአብሔር በዚህ ሚዲያ እየተናገረን ስለሆነ ሁላችንንም የሚያነቃን የሚያነቃቃን፣ እርስ በርሳችሁ ተጽናኑ ብሎ ጌታ በነገረን መሰረት የምንጽናናበት መድረክ ነው እግዚአብሔር ያመቻችልንና ክብር ለስሙ ይሁን። ስለዚህ እንጽናናለን። በዓለማችን ዙሪያ ብዙ የሚያጽናኑ ነገሮች የሉም እንደው ማለት ይቻላል ሙሉ በሙሉ almost። እኛ ጋር ደግሞ ወዮ ጉድፈላ ብለን እንደ ሌሎቹ ሚዲያዎች የሚያናውጥ ወሬ አይደለም የምናወራው። የምስራች ነው፣ ደስ የሚል ዜና ነው። እረፍት አለ፣ ሰላም አለ፣ አምላክ አለ፣ መሸሸጊያ ዋሻ አለ። አይደለም እንዴ ፓስተር? ይሄ የኛ ሚዲያ ይሄንን ነው። በቃ ተስፋ ነው የምናወራው፣ ልምላሜን ነው፣ እረፍት ነው። ደስ ይበላችሁ። ዙሪያው ብርድ ነው፣ ዙሪያው ጨለማ ነው። እዚህ ቤት ግን አለ፣ አምላክ አለ፣ ደስ የሚል በረከት አለና ቶሎ ቶሎ ወደዚህ ዋሻ ወደዚህ መርከብ ግቡ የሚል ለየት ያለ መረጃና ዜና ነው። የውጭው ዓለም ብናየውም ብንዳስሰውም ግን የማስደንገጥ የማስበርገግ የማውረድ አይደለም፣ ብድግ የሚያደርግ ነው። ወደ እግዚአብሔር ጠጋ የሚያደርግ ነው እና ለዚህ ነው ብዙ ሰዎች የሚወዱትም የእኛን ሚዲያ ከዛ አንጻር ነው። አሁንም በድጋሚ ያሳስባችኋለሁ። ቶሎ ቶሎ ወገኖች እንግዲህ እየሰማችሁን እያዳመጣችሁን መጋበዛችሁን ቀጥሉ። እንግዲህ ፕሮግራማችንን የዛሬውን ይህንን የቀጥታ ስርጭት እንጀምራለን። ውይይታችንን እናካሂዳለን። በቴክኒኩም ወንድማችን ሊቃል አስራት አብሮን አለ። እንግዲህ የረዳን እግዚአብሔር አምላካችን በነገር ሁሉ እያገዘን ስለሆነ ክብር ለስሙ ይሁን። እንግዲህ ባለፉት በጀመርናቸው አጭር እንግዲህ አሁንም የሙከራ ነው ብንል ስርጭታችንን ያስኬደናል። ምክንያቱም ገና መጀመራችን ስለሆነ ከዚህም እነዚህ ቀናት እንግዲህ የሙከራ ስርጭት ሆኖ ግን በሙከራነት ብቻ የሚሆን ሳይሆን እግዚአብሔር ድምፁንም እያሰማን እያነቃን ያለ እየጨመርን በደንብ እያስተካከልን እየጨመርን እየጨመርን እንሄዳለን። እንግዲህ ለዛሬም እንደዚሁ አንድ ሁለት ርዕሶችን ይዘን እንወያይባቸዋለን። ከዛ በፊት አንድ ቃል አነባለሁ። በአንደኛ ተሰሎንቄ ምዕራፍ 5 ላይ እንደዚህ ይላል፣ ወንድሞች ሆይ፣ ከ1 ጀምሮ፣ ወንድሞች ሆይ ስለ ዘመናትና ስለ ወራት ልንጽፍላችሁ አያስፈልግም። ምክንያቱም ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ ይላል። ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይልና እናንተ ግን ወንድሞች ሆይ ይህ ቀን እንደ ሌባ ያስደነግጣችሁ ዘንድ በጨለማ ውስጥ አይደላችሁም። እንደ ሌባ እንደ ማንም ሰው እንድትደነግጡ ጨለማ ውስጥ አይደላችሁ። ሁላችሁም የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ ወገን አይደለንም። በፍጹም እንደዛ አይደለንም። የምንደነግጥም የምንበረግግም ግራ የሚገባም አይደለም። እንደዛ አይደላችሁም እናንተ የብርሃን ልጆች እኮ ናችሁ ይላል። እግዚአብሔር ይመስገን። ደስ የሚል የአምላክ ልጆች ነን፣ የበራልን ነን፣ የደመቀልን ነን። እኛ ጋር ይሄ ሽብር የለም፣ ድንጋጤ፣ ሁከት የለም ነው የሚለው። እናንተ ጨለማ ውስጥ አይደላችሁ አይደላችሁም። እና ስለዚህ እንንቃ፣ እንግዲህ እንንቃ፣ ራሳችንንም እንግዛ እንጂ እንደሚያንቀላፉት ግን እንደ ሌሎቹ አንሁን ይላል። መንቃት ነው የሚገባን። Of course ብርሃን ልጆች ነን፣ የቀን ልጆች ነን፣ የበራልን ነን፣ የገባንን። እኛ አንተረማመስም። በጨለማ እንደሚተረማመሱት ግራ እንደሚገባቸው ምን ይመጣ ይሆን ብለን እንደዛ ምንሆን አይደለንም። በደንብ ገብቷችኋል እኮ እናንተ እያለ ነው የሚነግራቸው። ነገር ግን እንዲህም ሆኖ ግን መንቃት ግን አለብን ይላል። መንቃት ግን አለብን። ራሳችንንም ደግሞ መግዛት አለብን። እንደ አሉ የሚያንቀላፉ ደግሞ አሉ። Of course የሚያንቀላፉ አሉን። እንደሚያንቀላፉት ደግሞ አንሁን እያለ በጣም ጠበቅ ያለ ምክር ይነግራቸዋል ለተሰሎንቄ ቅዱሳን። እውነት ነው፣ የበራልን ሰዎች ብንሆንም መንቃት ባለብን area ደግሞ አቅጣጫ ደግሞ ንቃ ማለት አለብን፣ በነን ማለት አለብን። ነቅተን ሌሎችንም ማንቃት አለብን። አይደለም እንዴ ፓስተር? ስለዚህ በዚህ አቅጣጫ አሁን ዓለማችን ላይ እንደምናየው ነው እንግዲህ በየቀኑ ከጊዜ ወደ ጊዜ የምናያቸው መልኩም እየተለወጠ ሁኔታዎችም እየቀጠሉ ያሉት ነገሮች አሉ።
እውነት።
በዛ ሁኔታ እስቲ እንዳስና ዓለማችን ላይ አሁን የምናየው እያንዣበበ ያለው የጦርነቱም በዚህ በተፈጥሮ ጉዳይም ይሁን ታይቶ የማይታወቁ አንዳንድ ክስተቶችም እየሆኑ ነው። የተፈጥሮ ሁኔታዎችም እንዳሉ የዚህ የኢኮኖሚውም ሁኔታ በጣም አወዛጋቢ እየሆነ አለ። በዚህ ሁሉ ውስጥ ይህንን ስንመለከት እስቲ ከቤተ ክርስቲያን ጋራ በማያያዝ አንድ የሚገፋ ኃይል እንግዲህ ከዚህ ጋር አያይዘን ምን ሊሆን ይችላል በዚህ ጉዳይ ላይ እስቲ ብንመለከተው ፓስተር፣ በዚህ እንጀምርና ሁለተኛውን ርዕስ ደግሞ ከረፍት በኋላ ደግሞ እናነሳዋለን።
እንግዲህ ዓለማችን በየዕለቱ በምንዘግበው ዜናችን ላይ በስፋት እየተመለከትነው ቢሆንም ዓለም ከጊዜ ወደ ጊዜ መልካም ዜና የሚሰማባት ሳይሆን ክፉ ዜና የሚሰማባት ነች። ከመካከለኛው ምስራቅ ተነስተን የአውሮፓ ባልካን ቀጠናን ተመልክተን እንዲሁ ደግሞ Pacific Ocean ን ድረስ ብንሄድ እየተሰማ ያለው ነገር የጦር ወሬ ነው። እና ይሄ የጦር ወሬ የጦር ዜና መጽሐፍ ቅዱስ እንደሚለው በዚህ በመጨረሻው ዘመን ከሚገኙ ከሚታዩ ምልክቶች አንዱ እንደሆነ ያመለክታል። ዓለም ሰላምን ተርባለች፣ እረፍትን ተርባለች። ነገር ግን ሰላምንም እረፍትንም ማግኘት አልቻለችም። ምንድን ነው ብለን ስንመለከት በዚህ በመጨረሻው ዘመን የትኛውም መሪ ዓለም ላይ ለሚነሱት ነገሮች መፍትሄ መስጠት አይችልም። አንደኛው የጨለማው ስራ ወይም የጨለማው ዓለም ይሄ dark society የምንላቸው ይህንን እየገፉት እየመጡ ያለ ነው። ለምንድን ነው የሚገፉት ብለን ስንመለከት የሚገፉበት ዋናው ምክንያት አውሬው ወይም ሐሰተኛው ክርስቶስ እንዲገለጥና እሱም ጊዜያዊ የሆነውን ሰላምና ኢኮኖሚን መረጋጋት አምጥቶ ከዛ በኋላ እኔ አምላክ ነኝ ብሎ በቤተ መቅደሱ ሲነግስ ማየት ስለሚፈልጉ ነው። ስለዚህ በዓለም ላይ አሁን የተረጋጋ ነገር እየጠበቀ ያለ ሰው ካለ በጣም የተሳሳተ ነው። ነገር ግን ክርስቲያኖች ማወቅ የሚገባን በክርስቶስ ኢየሱስ የሆን ሰዎች፣ ዳግም የተወለድን፣ የእግዚአብሔር የልጅነትን ስልጣን የተቀበልን ሰዎች መረዳትና ማወቅ የሚገባን ነገር አንድ ነገር አለ። እኛ ከክርስቶስ ኢየሱስ ጋር ተጣብቀን በዚህ ውስጥ ተዘለን መኖር እንደምንችል ማወቅ አለብን። ከሱ ጋር ስንሆን ሰላማችን፣ ደስታችን አይናወጥም። ምክንያቱም የኛ ሰላም ከምድር ስለማይመነጭ፣ የኛ ደስታ ከምድር ወይም ከቁስ ውስጥ ስለማይመነጭ፣ ዓለም ደስታቸውም ሰላማቸውም ምድራዊ ነው፣ ምድር ላይ ነው። የኛም ደስታችንም ሰላማችንም ምድራዊ አይደለም፣ ሰማያዊ ነው። ኢየሱስ አንድ ነገር ተናገረ። እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም አለ።
አይደለም። አዎ።
ዓለም የምትሰጠው ሰላም እኮ አለ። በምን ውስጥ ነው? በቁስ ውስጥ ነው። በገንዘብ ውስጥ ነው። ጊዜያዊ የሆነ ነው። ጠዋት ታይቶ ማታ የሚጠፋ እረፍት አልባ የሆነ ሰላም። ክርስቶስ የሚሰጠው ሰላም ግን እረፍት አልባ አይደለም። ለዘላለም እረፍትን የሚሰጥ፣ የማይናወጥ፣ ሁኔታዎች ሊወስዱት የማይችሉ፣ በሁኔታዎች የማይወሰድ ሰላም ነው።
አሜን።
ይህን ሰላም ነው የሚሰጠን። በዚህ ሰላም ውስጥ ስንመላለስ በምድር ላይ የምናያቸው አሁን ያለው የሚያስጨንቁ የሚያናውጡ ነገሮች በፍጹም እኛን አያገኙንም። ምክንያቱም የተገባልን ተስፋ ዘላለማዊ ስለሆነ፣ የተገባልን ተስፋ ምድራዊ ብቻ ስላልሆነ በእነዚህ ልንጽናና ያስፈልጋል። ዓለም ለምንድን ነው እዚህ ውስጥ የገባችው ብለን ስንመለከት አንድ ነገር መመልከት እንችላለን። መጽሐፍ ቅዱሳችንን ጢሞቴዎስ ምዕራፍ 3 ላይ አውጥተን አንዳንድ ነገር ትንሽ ነገር ልናገር እፈልጋለሁ። ከረፍት በኋላ እቀጥልበታለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ። የሚያስጨንቅ ዘመን ሲል ሰዎች የሚጨነቁበት ምንድን ነው የሚያስጨንቀው? ኢኮኖሚው ያልተረጋጋ፣ በምድር ላይ የምድር መናወጦች፣ የባህር ሞገድ መነሳቶች የሚመጡበት፣ የሰላም ድምፅ የማይሰማበት፣ እዚህም እዛም እዚህም እዛም ጦርነቶች የሚፈነዱበት ነው። ኢየሱስ በተናገረ ጊዜ ያለን ምንድን ነው? የጦርን ወሬ ትሰማላችሁ ነው ያለው። አሁን የጦር ወሬ እየሰማን አይደለም፣ ጦርነቶችን እያየናቸው ነው በዓይናችን። ለምሳሌ አውሮፓን ብንመለከት በኒኩለር ስጋት ውስጥ ነው ያሉት። ዜጎቻቸውን ዕለት ዕለት ከዚህ ጥቃት የሚያመልጡበትን መንገድ እያስተማሯቸው ወይም ደግሞ ባንከሮችን እያዘጋጁላቸው ምግብ፣ ውሃ፣ መጠጥ እንዲያዘጋጁ እየመከሯቸው ያሉበት ወቅት ነው። Middle East ስንመጣ ከቀይ ባህር አንስተን እስከ ኢራን ጫፍ ድረስ ስንመለከት ምስቅልቅሉ የወጣ፣ ዕለት ዕለት የሰው ልጆች ሞት፣ ስደት፣ ረሃብ፣ ችግር የምንሰማበት፣ ህፃናቶች በጥይትና በፈንጂ አረር የሚጎዱበት የሚያልቁበት ነው። ወደ ፓስፊክ ስንሄድ ደግሞ ከፍተኛ ያረገዘ ጦርነት ያለበት፣ የዓለምን ፍጻሜ ሊያቃርብ የሚችሉ ነገሮች ያሉበት ሁኔታዎች ነው ያሉት። ስለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት ለእኛም ሲነግረን ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን ይመጣል ያለው። ሰዎች የሚጨነቁበት ዘመን፣ መፍትሄ ፍለጋ የሚራወጡበት ዘመን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በየጊዜው ስብሰባ ያደርጋል። ከማውገዝ ውጪ ሰላም ለዓለም ሊሰጥ አልቻለም። ምክንያቱም ሰዎች ሰላም በእጃቸው ላይ ወይም ደግሞ መሪዎች ሰላም በእጃቸው ላይ ያለ ይመስላቸዋል፣ ግን አይደለም። ሰላም ዘላለማዊ በሆነው አምላክ እጅ ላይ ነው ያለው።
አሜን። እውነት ነው።
በሱ ላይ ነው ያለው ሰላም። ያንን ሰላም በግል በጦርነት ይሁን በችግር ውስጥ ሆነን በዛ ሰላም መሞላት ከፈለግን ግን ከዚህ ጌታ ጋር ከዚህ አምላክ ጋር መታረቅን ይጠይቃል፣ መስማማትን ይጠይቃል እንጂ ሰላም ሰላም ብለን ስለዘመርን፣ ሰላም ሰላም ብለን ስለጮህን ሰላምን አናመጣው። የሰላምን ንጉሥ ወደ ህይወታችን ውስጥ ስንገባ ምድር ትናወጣለች፣ እኛ ግን በረፍት እንሄዳለን። ዳዊት እንዳለው ተራሮች ቢናወጡ ልቤ አይፈራም አለ።
አይፈራም።
ምድር ብትናወጥ ልቤ አይፈራም፣ ምክንያቱም እግዚአብሔር ከኔ ጋር ነው አለ። አሁን በዓለም ላይ መሸሸጊያ ሊሆን የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ምክንያቱም ትንቢቱ አሁን ገና ይፈጸማል ብለን የምንጠብቀው ሳይሆን አሁን የምንጠብቀው የአውሬው መገለጥና የክርስቶስ ኢየሱስ ምጽአትን ብቻ ነው። ለምን? ትንቢቱ እየተፈጸመ ነው። ተመልከት፣ ደማስቆ ምድር አልባ ሆናለች፣ ባድማ እየሆነች ነው። ጋዛ እንደ እግዚአብሔር ቃል ተቦርቡራለች፣ የለችም። እነ ግብፅ በአሁን ሰዓት በጦርነት ስጋት ውስጥ ነው ያሉት። እስራኤል ቴልአቪቭ፣ መካከለኛው እስራኤል ሰዎች በ alarm ነውጥ እንቅልፍ አጥተው ሌሊትና ቀን ጎሪያቸው ውስጥ እየገቡ ነው ያለው። ምንድን ነው የሚያመለክተን? እኔ በዚህ ውስጥ ክርስቲያን ለምንድን ነው ዝም የሚለው? የግድ እኔም መንካት እኮ የለበትም። እኔ ቦታ መምጣት የለበትም። ልክ ነው። እኛ ክርስቶስን አግኝተናል። በእሱ ሰላም ውስጥ አለን፣ በእሱ ጥበቃ ውስጥ አለን፣ በእሱ ምሕረት ውስጥ አለን፣ በእሱ ቸርነት ውስጥ አለን። አዎ፣ ለሌሎች ግን ልንማልድ ይገባል። ሌሎችን ግን ልናስመልጥ ይገባል። ለሌሎች ግን ልንጮህ ይገባል።
እውነት ነው።
ስለዚህ እነዚህን ነገር ማድረጎች ይገቡናል። ሌላውን ከእረፍት መልስ እቀጥልበታለሁ።
እሺ፣ እግዚአብሔር አምላክ አብዝቶ ይባርክ ፓስተር። እውነት ነው። እንግዲህ ለመጨመር ያክል ሳይሆን ክቡራትና ክቡራን የምጽአቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭታችንን የምትከታተሉ፣ እንግዲህ እግዚአብሔር ድምፁን እያሰማን ነው የምንገኘው። ትልቅ አጀንዳ ነው ያነሳነው። የመጨረሻው መጨረሻ ቤተክርስቲያን ምን መሆን አለባት እንደሰማነው ነው። እንግዲህ በብዙ ልትሮጥ በብዙ ፍጥነቷን ልትጨምር ይገባል ባዮች ነን። ምክንያቱም ይሄ የሚያስጨንቅ ዘመን እንግዲህ እንዴት ከባድ እንደሆነ ጭንቀቱ የደረሰበት ነው የሚያውቀው። ሁላችንም በአንድም በሌላም ከፍተኛ የሆነ ውጥረት ነው እንግዲህ በግራ በቀኝም። እነዚህ ውጥረቶች ደግሞ እየተባባሱ እየጨመሩ ሲሄዱ የእኛ ድርሻ ምንድን ነው? እውነት ዝም ማለት አለብን ወይ? መድኃኒት አናከፋፍልም ወይ? ይህንን ብርሃን ይዘን አንወጣም ወይ? ምንስ ያስፈራናል? ለምንስ ሌላ ምን ሌላ ዘመንም አይመጣም እንጂ የሚያስጨንቅ ዘመን መሆኑን ካወቅን የሚያስጨንቃችሁን ደግሞ በእርሱ ላይ ጣሉት የሚል የታመነ ቃልም አለን። ይሰራል። የሚያስጨንቀው ዘመን እንደሚመጣ መንፈስ ቅዱስ እንደተናገረን ሁሉ የሚያስጨንቃችሁን በእርሱ ላይ ጣሉት የሚለውም ደግሞ የታመነ የመንፈስ ቅዱስ ድምፅ ነው አለ። ይህን በዚህ መካከል ደግሞ የሚረከብ ጭንቀትን የሚቀበል አምላክ አለና ሁላችንም ተረባርበን የድርሻችንን እንወጣ ነው። ቁጭ አያስደርግም። ይህንን ስንሰማ ድርሻዬ ምንድን ነው ብለን እንድንሄድ ነው። አንዲት ቀን አናባክንም። እውነት ነው ለማለት ነው። እስቲ ከአፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። ባላችሁበት መልካም ቆይታ share አድርጉላቸው። በዚህ ዝማሬ ቆይታ ግን ደግሞ እንገናኛለን።
በውቢቱ ኢየሩሳሌም በቅድስቲቱ አገር፣ በውቢቱ ኢየሩሳሌም በቅድስቲቱ አገር ተስፋ አለን እኛ በጌታ ለዘላለም ልንኖር።
አልፈን የሞትን መንደር አልፈን የሞትን መንደር አልፈን የሞትን መንደር አልፈን የሞትን መንደር
ከዚያ ወዲያ ከዚያ ወዲያ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ፣ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን። ከሞት ወዲያ መርገም አይሆንም። እግዚአብሔርና የበጉ ዙፋን ከቅዱሳን ሰራዊቱ ጋር ባሉበት በዚያ በሽታ፣ ሞት፣ ኃጢአትና ከሳሽ ለዘላለም አይገቡም። እልልታ፣ ዝማሬ፣ ደስታና ሰላም ለዘላለም። ሃሌሉያ። በውቢቱ ኢየሩሳሌም በቅድስቲቱ አገር፣ በውቢቱ ኢየሩሳሌም በቅድስቲቱ አገር ተስፋ አለን እኛ በጌታ ለዘላለም ልንኖር።
አልፈን የሞትን መንደር አልፈን የሞትን መንደር አልፈን የሞትን መንደር አልፈን የሞትን መንደር
ከዚያ ወዲያ ከዚያ ወዲያ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ፣ ሥጋ ከኛ ተገፎ አሮጌ ሁሉ አልፎ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን፣ እንለወጣለን ጌታን እንለብሳለን። ለከተማይቱ የመብራት ብርሃን አያስፈልጋትም። የነገሥታት ንጉሥ ኢየሱስ እርሱ ብርሃኗ ይሆናል። ሌቦች፣ ወንበዴዎች በዚያ ስለሌሉ በሮቿ ለዘላለም አይዘጉም። ኦ ረፍት ለዘላለም! ሃሌሉያ! በውቢቱ ሀገር። ተስፋ አለን እኛ በጌታ ለዘላለም ልንኖር።
አልፈን የሞትን መንደር፣ አልፈን የሞትን መንደር፣ አልፈን የሞትን መንደር፣ አልፈን የሞትን መንደር።
ከዚያ ወዲያ ከዚያ ወዲያ ስጋ ከኛ ተገፎ አሮጌ ሁሉ አልፎ፣ ስጋ ከኛ ተገፎ አሮጌ ሁሉ አልፎ፣ እንለወጣለን፣ ጌታን እንለብሳለን። እንለወጣለን፣ ጌታን እንለብሳለን። እንለወጣለን፣ ጌታን እንለብሳለን። እንለወጣለን፣ ጌታን እንለብሳለን።
አሜን አሜን። እጅግ በጣም ደስ የሚል መዝሙር ነው።
በጣም ደስ የሚል መዝሙር ነው። በእውነት የሚባርክ መዝሙር ነው።
እግዚአብሔር ይመስገን። በጣም ይባርክ ነው። እንለወጣለን፣ ጌታን እንለብሳለን።
ያነሳሳል። አይቀርም፣ አይቀርም።
ሃሌሉያ። አይቀርም።
ደርሷል፣ ደርሷል።
አሜን አሜን አሜን። እኛም እንግዲህ
የዓለም ሸክማችንን እናራግፍ።
እናራግፋለን ጥለን ትልቅ ክብር፣ ትልቅ ደስታ፣ ትልቅ ሀሴት ውስጥ እንግዲህ ልንገባ ጫፍ ላይ ነው የደረስነው። ይሄ ነው የምጽአቱ አዋጅ ነጋሪ ከጀመርን እንግዲህ ጀምሮ ምንጮኸው ይሄ ነው። በቃ ቤቱ ሰርግ ቤት ይምሰል፣ ክብር አለ፣ ድምቀት አለ እያልን ተስፋ አለ፣ ደስ የሚል ነው እያልን እያነቃቃን ነው። ኢየሱስ ጌታ በክብር እናየዋለን። አምላካችንን ፊቱን እናየዋለን። የናፈቅነውን አባታችንን ሙሽራችን ኢየሱስ ይመጣል። አሜን። ጌታ ይባረክ። እስቲ ደግሞ ወደ ውይይታችን መለስ እንላለን። ክቡራትና ክቡራን፣ የምጽአቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭትን ነው እንግዲህ እየተከታተላችሁ የምትገኙት። እንንቃ፣ እናነቃቃ እያልን በሚዲያዎቻችን እናስተላልፋለን። መልእክቶቻችንን አሁንም share አድርጉላቸው ለወገኖች፣ ይግቡ፣ ይንቁ፣ ይነቃቁ፣ ይባረኩ፣ እንደዚህ ለምልሙ። እግዚአብሔር ደስ የሚል መልእክት ነው የምንጫወተው። ይህንንም አገልግሎታችንን ደግሞ በጸሎትም ታግዙናላችሁ፣ ሀሳብ በመስጠትም በተለያየ ነገር አብራችሁን ያላችሁ እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። በጣም ደስተኞች ነን በእናንተ። አንዳንድ መልእክት ያላችሁን እየነገራችሁን ነው፣ እናመሰግናለን። አሁንም በራችን ክፍት ነው እናንተ ለማስተናገድ። ጌታ የተናገራችሁ፣ ራእይ ያያችሁ፣ ህልም ያያችሁ፣ በመጨረሻው ዙሪያ ላይ እግዚአብሔር የተናገራችሁ በሩ ክፍት ነው። Share አድርጉን፣ እኛ እናቀርብላችኋለን። ምክንያቱም ማንም በሌላም እግዚአብሔር ይናገራል ስለሚል ድምፁን እናስተላልፍለታለን። ከዚህም ደግሞ ጎን ለጎን በገንዘብም እገዛችሁ ከኛ ጋር ቢሆን እንግዲህ ያለቀ ጊዜ ስለሆነ ቶሎ ቶሎ ብለን መክሊታችንን እነግድበታለን፣ እናተርፋለን። በ screen ላይ በተጻፈው አድራሻ share ልታደርጉ ትችላላችሁ። እግዚአብሔር ይባርካችሁ። እስቲ ወደ ቅድም ከጀመርከው ጋር አንደው አያይዘህ ሁለተኛውን ርዕሳችንን ደግሞ እንደዚሁ ይቀጥላል። እስቲ ባለችን ጥቂት ደቂቃ በዚህ በተሰሎንቄ ላይ ምን ይላል? በመጨረሻው ተሰሎንቄ ምዕራፍ 5 ቁጥር 22 የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይልና መንፈሳችሁም ነፍሳችሁም ስጋችሁ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይጠበቅ ይላል። ያለ ነቀፋ፣ በቃ ምንም ነቀፋ ሳይኖርብን ተጠብቀን እንድንኖር የእግዚአብሔር ፈቃድ ነው እና በጣም ጠንቃቃ መሆን እንዳለብን የእግዚአብሔር ቃል ለዚያ አበክሮ ይነግረናል። ከዚህ ጋር እስቲ ተያይዞ አሁን በኢትዮጵያ አቆጣጠር እናንተ ባላችሁበት ሰዓትና ሁኔታ ይመስለኛል ከአንድ ሰዓት እንደዚህ ቀደም ብሎ አንድ መግለጫ እንደተሰጠ እንደዚሁ ሰምቻለሁኝ። ይህንን በተመለከተ ምንድን ነው የሆነው ያለው? ከዚህ ቀደም ከጀመርነው ከዚህ ከመጨረሻው ዘመን ጋር አያይዞ አሁንም ከጠቀስኩት እውነታ ጋር ተያይዞ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን እንግዲህ አንድ መግለጫ እንደሰጠች ሰምቻለሁ እና በዚያ ጉዳይ ላይ ያለውን ይሄ ምንድን ነው አስቸኳይ ያስደረገውስ ምንድን ነው? በዛ ጉዳይ ላይ ያጠነጠነው በቅርብ መረጃውን እናንተ እንደሰማችሁት እስቲ አጋራን ፓስተር፣ በዚህ ጉዳይ ላይ ይሄ ወደ አንተ አመራለሁ።
ምንድን ነው እንግዲህ በዚህ በመጨረሻው ዘመን ብዙ የሚገለጡ ነገሮች አሉ። ከነዚህ ከሚገለጡ ነገሮች አንዳንድ ነገሮች አሁን የምናያቸው ነገሮች ናቸው። ማለትም ቤተ ክርስቲያን ካልነቃች፣ ሕዝቧን ካላስተማረች፣ ካልተዘጋጀች የሚገጥመው ነገር ከባድ ነው የሚሆነው። የሚገጥመው ነገር ከባድ ነው የሚሆነው። አሁንም እየሆነ ያለው ይሄ ነገር ነው። እየሆነ ያለው ይሄ ነገር ነው። ምንድን ነው? አንድ ጥቅስ ላንብብል። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በተራራው ስብከት ላይ ሲያስተምር አንድ ያስተማረው ትምህርት አለ። ምዕራፍ 7 ላይ ቁጥር 15 ላይ ምን ይላል? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁና። ከሾህ ወይን ከኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካምን ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል ይላል። ሙሉ ወንጌል የሰጠችው መግለጫ serious መግለጫ ነው። በእርግጥ ለመግለጫው ምላሽ ተሰጥቶበታል። ግን ሕግ ባለበት ሀገር ላይ፣ ቤተ ክርስቲያን ባለችበት ሀገር እንደዚህ አይነት ነውር የሆነ ስራ መደረግ የለበትም። መግለጫው ምንድን ነው? Fundraising በተመለከተ ነው። ዮናታን አክሊሉ፣ አገልጋይ ዮናታን አክሊሉ ፎቶ አለ። ከሱ ፎቶ ጋር ደግሞ የተለያዩ ባንኮች account number ኦች አሉ። እነዚህ account number ኦች ላይ ሰዎች አገልግሎቱን እንዲደግፉ ወይም ደግሞ እየሰራ ያላቸውን የህንፃ ስራዎችና እንዲደግፉ ተብሎ የወጣ መግለጫ ነው። ይህንን ያደረጉት ደግሞ የኢትዮጵያ ሙሉ ወንጌል ስር ያሉ አጥቢያ ቤተ ክርስቲያኖች ውስጥ ያሉ መሪዎችና አገልጋዮች ናቸው። በግልጽ አላስቀመጧቸውም። ይሄ church ይሄ church አይሉም፣ የተወሰነ ነው የሚለው። በእርግጥ ምንድን ነው፣ ወንድም ዮናታን ወጥቶ እኔን አይመለከትም፣ እኔ የለሁበትም፣ በእኔ ስም እየተደረገ ነው፣ የኔም ቤተክርስቲያን ክትትል ታደርጋለች ብለዋል። ሌላው ቤተክርስቲያኒቱ በህግ አግባብ ክትትል እያደረጉ እንደሆኑ ተናግረዋል። እኔ አንድ ለወንድሜ ዮናታን የምሰጠው፣ ምናልባት ሰምቶም ላይሰማም ይችላል። ግን እንዲህ አይነት ነገር ሲከሰት መግለጫ እስከሚወጣ መጠበቅ የለበትም። መሆን ያለበት ቤተ ክርስቲያኒቱን ዋና ቢሮዎችን ደውሎ አነጋግሮ እንዲህ አይነት ነገር በእኔ ስም እየተደረገ ስለሆነ የሚያደርጉትም እከሌ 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 የእናንተ አጥቢያዎች ስለሆኑ በአስቸኳይ አስቁሙ ማለት ይችላል። አሁን አየህ፣ እንዲህ መግለጫ ሲሰጥ ምላሽ መስጠቱ ብቻ ሳይሆን ሰውን complicated ውስጥ ይከታል፣ ጥርጣሬ ውስጥ ይከታል፣ በአገልግሎቱም ላይ ጥርጣሬ ውስጥ ይከታልና እንዲህ አይነት ነገር ነው ያለው። እንዲህ አይነት ነገሮች ይከሰታሉ። አዎ ይከሰታሉ። ለምንድን ነው የሚከሰቱት? አሁን ላይ ሰው ገንዘብን አምላኪ ሆኗል። ገንዘብ ጌታ ሆኗል። በተለይ ኢትዮጵያ ውስጥ ስለ ገንዘብ ሰውን ሊያጠፉ ሊገሉ ሁሉ ይችላሉ። ይሄ በግልጽ በአደባባይ ፖስተር ተሰርቶለት የተለጠፈ ጉዳይ ነው። ስለዚህ ይሄ ቀላል ወይም ደግሞ ዝም ብለህ የምታልፈው ጉዳይ አይደለም። ስለዚህ ነው ቤተ ክርስቲያን ሕዝቧን ማስተማር አለባት። አሁን ቤተ ክርስቲያን ሕዝብን በምታስተምርበት ሰዓት ሕዝብ conscious ይሆናል፣ ይነቃል። ለእንደነዚህ አይነት ተኩላዎችና ሐሰተኞች አይጋለጥም። በማንም ስም ያድርጉ ህጋዊ አይደለም። ለአገልግሎት አዎ ፋይናንስ ያስፈልጋል፣ ለአገልግሎት ያስፈልጋል፣ ገንዘብ ያስፈልጋል፣ ያስፈልጋል። ወንጌል ለመስራት ገንዘብ አስፈላጊ እንደሆነ እናውቃለን። ግን አግባብ ስርዓት ይዞ መሄድ አለበት። ይሄ ልቅነት ዝም ብሎ የተፈጠረ አይምሰልህ። በተለያየ ጊዜ ህዝቡን እያወናበዱና እያጭበረበሩ የግል ኪሳቸውን ሲያደልቡና የተደላቀቀ ህይወት ውስጥ ሲገቡ ዝም መባሉ ነው። ቤተ ክርስቲያን ዝም ትላለች፣ ቤተ ክርስቲያን ዝም ይላል፣ ካውንስሉ ዝም ይላል። ገብተዋል። ተጠያቂነት፣ ኃላፊነትና ተጠያቂነት የለም። አንዳንድ ጊዜ የኢትዮጵያን ቤተክርስቲያን ስታይ እንደ መሳፍንት ዘመን ትመስልሃለች። በመሳፍንት ዘመን ሁሉም የራሱ መሪ አለው፣ የራሱ leader አለው፣ የራሱ ቡድን አለው። በየቦታው ነው። ሁሉም ገዢ ነው። አሁን ያለው ይሄ ነው። No ብሎ ይሄንን ጉዳይ የሚጠይቅ ነገር የለም። አንዳንድ ጊዜ እኮ ግልጽ ነው፣ ግልጽ ነው። አንተ በ5 ዓመት ሶስት አራት ቤት ስትገዛ ከዜሮ ተነስተህ እግዚአብሔር አይባርክ እያልኩ አይደለም። መኪናዎች ሶስት አራት አምስት ስትገዛ ከየት መጣ ተብለህ ልትጠየቅ ያስፈልጋል። ተጠያቂነት ቢኖር ምንጩ ምንድን ነው? ከአጋንንት ጋር የተያያዘ ከሆነ በቀጥታ ይሄ ቤተ ክርስቲያን በአጋንንትና በጥንቆላ አሰራር ስለሆነ ይቁም ትላለህ። የለም። አሁን እግዚአብሔር ይባርከው ምላሽ ሰጥቷል። እሱ ግን ምላሽ መስጠት ብቻ ሳይሆን እሱም ሆኑ የኢትዮጵያ ሙሉ ወንጌል ተከታትለው ይህንን የሰሩትን ሰዎች ወደ ሕግ፣ ወደ ፍርድ፣ ወደ ሕግ አደባባይ ማምጣት አለባቸው። ያ ነው solution ኑ።
ምናልባት ይቅርታ ካላቋረጥኩ ፓስተር፣ እነዚህ ሰዎች የሚታወቁ ከሆነ ማን እንደሆኑ አድራሻ ካላቸው ማንነታቸውም ደግሞ በግልጽ ካልታወቁ ቀጥታ እነሱን መጠየቅ አይቻልም ነበር ወይ ነው ወይስ በስውር ነው በ fundraising ኡን ብቻ ያቀረቡት?
በስውር አይደለም ወንድም ብስራት፣ በስውር አይደለም። አራት አምስት ባንክ account ስከፍት በስውር አትከፍትም። Account ቁጥሩን ስትለጥፍ በግለሰብ ስም እንደሆነ account ኡን አረጋግጠዋል፣ አረጋግጣለች የኢትዮጵያ ሙሉ ወንጌል። ግን ይሄ በስውር ነው ልትለው አትችልም። በማን ስም ተከፈተ? የዛ ሰውዬ ስም ይታወቃል። ለምን መሰለ? እኛ ቤተ ክርስቲያን ሙስናን የማትጸየፍ ከሆነ፣ ማጭበርበርን የማትጸየፍ ከሆነ፣ ውንብድናን የማትጸየፍ ከሆነ እንዴት ነው ዓለም ላይ ከሙስና የጸዳ አመራርና አስተዳደር እንዲኖር የምንመኘው? እንዴት ነው የምንመኘው? እንዴት ነው ሌሎችን ልንኮንን የምንችለው? እንዴት ነው ለሌሎች ወንጌል ልንሰብክ የምንችለው? ሾልከው አይገቡም ማለት አይደለም። ቅድም እንዳነበብኩልህ የበግ ለምድ የለበሱ በግ የሚመስሉ፣ ንግግራቸው በግ የሚመስል፣ ድምፃቸው በግ የሚመስል ግን በውስጣቸው ተኩላ የሆኑ ሐሰተኛ ነቢያቶች ቤተ ክርስቲያን ውስጥ አሉ። ሐሰተኛ አገልጋዮች ቤተ ክርስቲያን ውስጥ አሉ። በዓለም የተጠመዱ፣ የዓለም ፍቅር ያላቸው፣ የገንዘብ ፍቅር ነፍሳቸውን ያሳጣል። ላንብብልህ እና ጢሞቴዎስ ላይ ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ላይ ጳውሎስ ጢሞቴዎስን ሲመክረው እናያለን። እንደዚህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። አንዳንዱ እኮ የሚሰርቀው ቤት አለው፣ መኪና አለው፣ የሚያስፈልገው ነገር አለው። የት ይዞት ሊሄድ እንደሆነ አላውቅም። ኑሮዬ ይበቃኛል። አባቶቻችን ያስተማሩን እንደዚህ ነው ያስተማሩ። ይሄ ከየት የተማርነው ወንጌል እንደሆነ ለእኔ አይገባኝም። ይበቃኛል። ወደ ዓለም ምንም እንኳን አላመጣንም፣ ምንም አላመጣ፣ አንዳችም ልንወስድ አይቻለንም። ምግብ፣ ልብስ ከኖረን ግን እርሱ ይበቃናል። እኔ አንድ ልጨምር፣ ቤት ካለን፣ አንድ የምንነዳው መኪና ካለ፣ የምንንቀሳቀስበት ለወንጌል፣ ካለን ይበቃናል። ሌላ ቢጨምርልን እግዚአብሔር ወንጌልን እንስራበት። ግን ለምንድን ነው ህዝብን የምናጭበረብረው? ዳሩ ግን ይላል፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥም እና በሚያሰንፍ በሚጎዳ በብዙ ምኞት በፈተና ወጥመድ ውስጥ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይሄንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። በብዙ ስቃይ ማን ወጉ? ራሳቸውን ወጉ። ምን ገንዘብ መውደድ የኃጢአት ስር ነው። ጌታ ኢየሱስ እኮ ለሁለት ጌቶች መገዛት አትችሉም፣ ወይ ለጌታ ወይ ለገንዘብ አለ። ራሳቸውን ጎዱ። አየህ፣ ይሄ አይነት ውንብድና የሚመጣው ገንዘብን ከመውደድ፣ ገንዘብን ከማፍቀር፣ ባለጠጋ ለመሆን ከመሻት።
የእውነት የወንጌል ጉዳይ አይደለም፣ የእግዚአብሔር መንግስት መስፋት ጉዳይ ሳይሆን የግል አዎ የሰዎች መዳን የወንጌል ከወንጌል ጋር በተያያዘ ሳይሆን የራሳቸውን ኪስ ለማደለብ፣ የራሳቸውን እንጀራ ለመጋገር በሚያደርጉት የአመፅ አካሄድ በፍጹም መተባበር እንደሌለብን።
አይደለም፣ አይደለም።
ያ በፍጹም።
አይደለም። ምክንያቱም ምን መሰለ፣ ይሄ ባለጠጋ ሆኖ በሌላው ላይ ጌታና ንጉስ ሆኖ ለመታየት ነው። ግን የሚገርምህ የምድር ኑሯችን አጭር ነው። ማንም ወደዚህ ዓለም ምንም ይዞ አልመጣም፣ ምንም ይዞ አይሄድም። ግን አንድ ነገር ለአክሊል ብንሰራ፣ ለእግዚአብሔር መንግስት ብንሰራ በላይ አክሊልና ሽልማት ይጠብቀናል። የከበረ ነገር ይጠብቀናል።
እውነት ነው።
ዛሬ ተመልከት፣ እንዲህ አይነት ነገር አሁን እንደው ሙሉ ወንጌል መግለጫ ስለሰጠች ነው እንጂ እኮ የገሃድ የአደባባይ ሚስጥር ነው። ብዙ ሰዎች እኮ ተዘርፈው ቤታቸውን አጥተው፣ መኪናቸውን አጥተው፣ ንብረታቸውን አጥተው የት አቤት እንደሚሉ ግራ ገብቷቸው ቁጭ ያሉ ብዙ ሰዎች ናቸው። ይሄ በዓለም አይደለም እምልህ፣ ቤተ ክርስቲያንን እንመራለን በሚሉ ወንበዴዎች፣ በቤተ ክርስቲያን ውስጥ በተሰገሰጉ ተኩላዎች።
ቤተ ክርስቲያኒቱም እኮ ስልጣን አላት ይሄን ነገር ወዲያውኑ ለማሳገድ፣ አይደለም እንዴ ፓስተር? እርምጃ ለመውሰድ፣ አቋም ለመውሰድ።
እያደረጉ ይመስለኛል። በህግ እየተከታተል ነው ብለዋል። ግን መግለጫውን የሰጡት ሰዎች እንትን ብለው በሌላ method ደግሞ መጥተው ከሰዎች ገንዘብ እንዳይቀበሉና ገንዘቦች ወደዛ አይነት ነገር እንዳይሄዱ ለማስጠንቀቅ ነው እና ለማሳወቅ ነው እንጂ አካውንቱን ያሳግዳሉ ብዬ አስባለሁ። በፍርድ ቤት ዝም ብለው መግለጫ አይሰጡም ብዬ አስባለሁ። ምክንያቱም እነሱም ጋር የህግ ሰዎች ስላሉ፣ የህግ አማካሪዎች ስላሉ እንትን ይሄ እኔ አሁን ከዚህ አንጻር አይደለም የምናገረው። ወዴት እየሄድን ነው? ቤተ ክርስቲያን ወዴት እየሄደች ነው? አገልጋዮች ወዴት እየሄድን ነው? ከማን ይህንን የተማርነው? ማን ያስተማረን? አየህ፣ ሾልኮ የገባ የአጋንንት ልጆች አሉ ማለት ነው። ቤተ ክርስቲያኑ ሸልከው የገቡ ተኩላዎች አሉ፣ በግ ያልሆኑ። ምክንያቱም እነዚህን ደግሞ ስራቸውን ልታፈርስ የምትችለው ለህዝብህ በማስተማር፣ ህዝብህን በማሰልጠን፣ ህዝብህን በማዘጋጀት፣ ለተልኮ በማዘጋጀት፣ እንዲሁም ደግሞ ስላለንበት የመጨረሻው ዘመን ያሉ ክስተቶች ምን ምንድን ናቸው? በቤተ ክርስቲያን ምን ምንድን ነው የሚከሰተው? በመጨረሻው ዘመን መጽሐፍ ምን ይላል? በዓለማችን ላይ ምን ምንድን ነው የሚከሰተው የሚለውን ነገር እያስተማርክ ህዝብህ እያወቀ ሲሄድ እሑድ ሰብስበህ የሆነ ቃል ሰብከህ ከምትሸኝ፣ የሆነ ቀን ሰብስበህ የሆነ ቃል ሰብከህ ከምትሸኝ detail የሆነ ትምህርቶች አሉ። ትምህርቶች አሉ። ለምሳሌ ድሮ አላቅም፣ አሁን ሙሉ ወንጌል ይኑራት አላቅም። በእኛ ጊዜ ግን የማስታውሰው የቤት ህብረቶች አሉ። በቤት ህብረት ትልቅ ተከታታይ የሆኑ ትምህርቶች ሊሰጡ እንደነበረ አውቃለሁ። አንተም ታውቃለህ።
አሁንም እንዳለ አለ፣ አሁንም አለ የቤት ህብረት በደንብ የተጠናከረ።
አሁንም ካለ ምንድን ነው ማድረግ መሰለ፣ እሑድ ላይ
ተጠናከረ፣ በጣም እንደውም በጣም የተጠናከረ የቤት ህብረት ትልቅ ኔትወርክ በሙሉ ወንጌል ቤተክርስቲያን እንዳለ በደንብ እኔ የማውቀው ስለሆነ ነው።
አዎ፣ አሁን ምንድን ነው መሰለ፣ ይሄንን ይዞ በስነ ስርዓት ማስተማርና ህዝቡን aware ማድረግ ያስፈልጋል። ህዝቡን ከነጣቂ ተኩላዎች፣ ከሐሰተኛ ነቢያቶች መጠበቅ ያስፈልጋል።
መጠበቅ ልክ ነው።
መጠበቅ ያስፈልጋል። ሌላው ደግሞ እንዲህ አይነት ክስተቶች ሲከሰቱ መግለጫ ከመስጠት ውጪ በምድሪቱ ላይ ህግ አለ፣ ስርዓት አለ። ማንም ሰው ተነስቶ በሃይማኖት ስም፣ ገብቷል፣ በእግዚአብሔር ስም በሃይማኖት ስም ውንብድና ሲያደርግ no ሊባል ይገባል እኮ፣ ሊቆም ይገባል። እኔ አንዳንድ ጊዜ የማይገባኝ ነገር አለ። እከሌ እከሌ እከሌን አገድናቸው ይባልና ከተወሰነ ጊዜ በኋላ ደግሞ እንዲያገለግሉ ውስጥ ተፈቅዶላቸው ሲያገለግሉ ታያለህ። ይሄ ሚስጥር መፈታት አለበት። ምክንያቱም ይሄ ነገር ቤተ ክርስቲያንን ብቻ አይደለም ሀገርንም ይዞ ወደ ገደል ይገባል። ምክንያቱም ለሀገር የሚያሰጋ ነገር ነው። እነዚህ ሰዎች ገብተዋል፣ ሀብት ከዘረፉ ምን ካሉ በኋላ እነሱን የሚያጅቡ የሚጠብቁ ገብተዋል። ልክ እንደ ማፊያ ያደራጃሉ። ስትናገር የሚያስፈራሩ ገብተዋል፣ ማስጠንቀቂያ የሚሰጡ የተደራጀ ነገር አላቸው። በአንዳንድ ሀገሮች እኮ የማፊያ ድርጅቶች የተመሰረቱት በዚህ መልክ ነው። አየህ፣ ሀይ ሊባል በህግ ሊታረም ይገባል። እና አብያተ ክርስቲያናት ህብረቱም ካውንስሉም ጠበቅ ያለ ጠንከር ያለ በእንደነዚህ አይነት ነገሮች ላይ እርምጃ መውሰድ መቻል አለበት ከህግ አካል ጋር ተባብሮ። ያን ጊዜ ነው አየህ ሰው አመፀኛን፣ ህግ የተሰራው ለአመፀኛ ነው ይላል መጽሐፍ ቅዱስ። አመፀኛን እግዚአብሔር እኮ እንዲህ ነው እንዲህ ነው ብትለው አይገባውም። አውቆ ስለሚያደርገው፣ ፈልጎ ስለሚያደርገው፣ ተሳስቶ አይደለም የሚያደርገው፣ አቅዶ ስለሚያደርገው። ይሄንን በህግ ብቻ ነው ልታስቆመው የምትችለው። አየህ፣ አንድ ሁለት ሶስት አራቱ እርምጃ ቢወሰድ ሌላው ትምህርት ይወስዳል፣ Lesson ይወስዳል።
ትምህርት ይወስዳል።
ከስርም በዚህ መንገድ እኮ እንደዚህ መበልጸግ አለ ብሎ የሚመጣው ይጠነቀቃል። እና እኔ የኢትዮጵያ ቤተክርስቲያን እንዲህ አይደለችም። በእድሜ በዘመኔ እኔ ያደግኩባት እንግዲህ እዚሁ ምድር ላይ ነው ያሳደጉን አባቶች እንደዚህ አይደሉም። እኔ አንድ ጊዜ አስታውሳለሁ። አሁን ወደ ጌታ ሄዷል፣ በህይወት የለም። ፓስተር ኢሳያስ አንድ ቦታ ለአገልግሎት ላከኝ ሄጄ እንድጸልይ። ያኔ ወጣት ነኝ፣ ሳንቲም የለኝም። ግን እዛ ቤት ጸልዬ ስወጣ 50 ብር ሰጡኝ። አይ በነፃ የተቀበላችሁትን በነፃ ስጡ ተብሏል ብዬ ያንን ብር እምቢ ብዬ ነው የወጣሁት። እንዲህ ነው ያስተማሩ፣ እንዲህ ነው ያደግነው። እኔ አሁን በምን መስመር የመጡ እንደሆኑ አይገባኝም። ማንም ችግር የለበትም። የፈለጉትን አይነት መኪና ቢነዱ የፈለጉበት ቤት በጽድቅ ይሁን ነው። ቅድም እንዳነሳው ተሰሎንቄ ላይ በመጨረሻው ሰዓት በጽድቅ ይሁን፣ በቅድስና ይሁን ነው። እግዚአብሔርን በመፍራት ይሁን ነው። በቅንነት ይሁን ነው። በትህትና ይሁን ነው። እንዴ አስራት ቸርቻችን ላይ እኮ አስራት ለመጠየቅ እንፈራለን። ዛሬ እኮ አስራት መጠየቅ አይደለም።
ማጅራት የመምታት ያህል ነው።
በጣም ከባድ ነው።
ስለዚህ ይሄ ቸል ሊባል አይገባም። እኛም ቅዱሳን ልንፈራ፣ እግዚአብሔርን ልንፈራ፣ የምንሰጥበትን ቦታ ደግሞ ልናውቅ ያስፈልጋል። አንዳንዱ የሚገርምህ ዛሬ እንደው ልናገረው፣ ያደገበት ቤተ ክርስቲያን አለ። ለሱ በየዕለቱ በየቀኑ በየምሽቱ ቤቱ እየተከታተለ ያሳደገው ያስተማረው ወንጌላዊ አለ። በቤቱ የሚጸልይለት ያሳደገችው አጥቢያ አለች። ለዛች አጥቢያ ብሩ መስጠት አይፈልግም፣ ላደገበት አጥቢያ። አንድ ቦታ ሄደው ግን የፊት ወንበር ሲሰጠውና የእውነት ይሁን የውሸት ባለየው ትንቢት ሲነገርለት በሚሊዮኖች በመቶ ሺዎች ያፈሳል። ግን ዞር ሲባል የለም። ስለዚህ አሁን ያለንበት ዘመን የሚያስፈራ የመጨረሻ ዘመን ላይ ነን። ሴጣን የተመረጡትን እስኪያስት ድረስ የብርሃን መልአክ መስሎ የሚገለጥበት ሰዓት ላይ ነን ያለነው። ስለዚህ ልንጠነቀቅ ይገባናል። ራሳችንን በጽድቅ በቅድስና እግዚአብሔርን በመፍራት በድካምም ቢሆን ወድቀንም ቢሆን እየተንከባለን እየተንፏቀቅንም ቢሆን በእግዚአብሔር ቤት ጸንተን ልንኖር ይገባል። መቼ ፊሽካው እንደሚነፋ አናውቅም።
እውነት ነው።
ቀኑ አልቋል። ስለዚህ ልንዘጋጅ ይገባል እና በአንድ ጥቅስ አንብቤ ልጨርስ።
እሺ።
ሁለተኛ ጢሞቴዎስ ላይ ቅድም የጀመርኩትን አንድ ጥቅስ ላንብብልህ። ቁጥር 2ን አንብቤ ልጨርስ። ሰዎች ራሳቸውን የሚወዱ ይሆናሉ። የምናየው ይህንን ነው። ጌታን ሳይሆን ራሳቸውን የሚወዱ፣ እግዚአብሔርን ሳይሆን ለራሳቸው ተድላና ደስታ የሚኖሩ ይሆናሉ። ገንዘብን የሚወዱ ይሆናሉ። ለዚህ ነው ጳውሎስ ጢሞቴዎስን ከእንደዚህ አይነት ነገር እንዲርቅ፣ ራሱን እንዲጠብቅ፣ ኑሮዬ ይበቃኛል ብሎ የጀመረውን ራዕይ እግዚአብሔር የሰጠውን ተልእኮ እንዲፈጽም እያበረታታው ያለው። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ። ገንዘብን የሚወዱ ይሆናሉ። እኔ አሁን ልንገርህ፣ መንገድ ላይ የሆነች ገንዘብ አስቀምጠህና አንድ ሰው ጎን ላይ ወድቆ ብታገኝ ሰውየውን አያነሱት። አሁን ዘመን ገንዘብ አንስቶ ነው የሚሄደው። እግዚአብሔር እኮ ያኖራል።
እውነት ነው፣ እውነት ነው።
ይኸው እኔ ምስክር ነኝ። 32 ዓመት እያገለገልኩት ኖርኩኝ። ያኖራል እግዚአብሔር እኮ ሳሰርቅ በንጽህና በቅድስና እግዚአብሔርን በመፍራት ያኖራል እኮ እግዚአብሔር። አረ ያኖራል፣
ያኖራል፣ በደንብ።
ያኖራል። ታማኝ ነው እግዚአብሔር። ለጠራ ነገር ታማኝ ነው።
ሁላችንም እያየን ነው።
ለሰጠ ተልእኮ ታማኝ ነው እግዚአብሔር። አይዋሽም። ማንን ጥሎ ያውቃል? ማንን ጥሎ ያውቃል እግዚአብሔር? የትኛውን ጠርቷቸው ባረካቸው እኮ ነው የሚለው መጽሐፍ። ረገማቸው አይልም፣ ጣላቸው አይልም፣ ባረካቸው ነው የሚለው። አከበራቸው ነው የሚለው። አጸደቃቸው ነው የሚለው። የማንን ነው እግዚአብሔር ጣለ የሚለው? ማንን ሲጥል አይተው ነው? የት ጋ ነው ያነበቡት?
እግዚአብሔር ማንንም አይጥልም።
ማንንም አይጥልም። ታማኝ ጌታ ነው።
ታማኝ ነው።
ዛሬ መልእክቴ ስዘጋ
እሺ።
ይህ የሚጠራችሁ የመረጣችሁ የጠራችሁ እግዚአብሔር ታማኝ ነው። አይጥላችሁ፣ አይተዋችሁም።
የሌቦችን የወንበዴዎችን ምሳሌ አትከተሉ። ወጣቶች፣ አገልጋዮች፣ ሌሎችን አትከተሉ። እግዚአብሔር ለጠራችሁ ነገር ታማኝ ሁናችሁ ቁሙ። እግዚአብሔር ስለ እናንተ ይሟገታል፣ ይዋጋል፣ ስለ እናንተ ይቆማል። ዓለም አልቆላታል። ዙሪያው የዓለም ዙሪያዋ ላይ ነውጥ ነው ያለው። ከዚህ ነውጥ እንድትሸሹ መክራችኋለሁ። አንድ እግራችሁን ውጭ አንድ እግራችሁን ቤት ውስጥ ያደረጋችሁ እግራችሁን ሰብስቡ። በዓለም በጨለማ ያላችሁ እናንተ ወንድሞቻችን እህቶቻችን እንወዳችኋለን። ክርስቶስ ኢየሱስ ለእናንተ በመስቀል ላይ ሞቷል። በተለይም ልደቱን ስታከብሩ ኢየሱስ የተወለደው እኔና እናንተን ለማዳን ነው። አሁን ግርግም ውስጥ አይደለም ያለው። አሁን በአብ ቀኝ ነው ያለው። አሁን ሊመጣ በዝግጅት ላይ ነው ያለው። አሁን ሊወስደን ሊመጣ በዝግጅት ላይ ነው ያለው። ዓለም አልቆላታል። ትንቢቶች ተፈጽመዋል። የመጨረሻው ጠርዝ ላይ ነው የቆምነው። የምትሰሙ ኑ ወደ ኢየሱስ፣ በእሱ ጥላ ውስጥ ግቡ። እሱ ኃጢአታችሁን እሱ መርገማችሁን በመስቀል ላይ ለዘላለም ወስዷል። ስለ እኔና ስለ እናንተ ኃጢአት ደሙን አፍሷል፣ ዋጋ ከፍሏል። በጨለማ የምትሄዱ ወደ ብርሃን ተመለሱ። የቤተ ክርስቲያን መሪዎች ህዝባችሁን አዘጋጁ፣ አስተምሩ፣ አንቁ፣ አዘጋጁ። ግድ የለም በስብከታችሁ ውስጥ 10 ደቂቃም 5 ደቂቃም 15 ደቂቃም ቀላቅሉበት። ኢየሱስ ሊመጣ ነው። ሻሎም። ጌታ ጸጋ ሰላም ይብዛላችሁ። Like፣ subscribe አድርጉ። ይህን አገልግሎት መደገፍ የምትፈልጉ እዛ ላይ ባለው አገልግሎቱን መደገፍ ትችላላችሁ። ተባረኩ። በፍቃዳችሁ ነው እንድታደርጉ የምንፈልገው። ምንም ጫና አናደርግባችሁም። ከዛ በላይ ደግሞ እኛ የምንፈልገው ይህ መልእክት ለሰዎች ሁሉ እንዲደርስ like፣ share፣ comment ብታደርጉ መልእክታችን እዛ ከደረሰልን ለብዙ ሰዎች ለብዙ ሺህ ሰዎች ከደረሰልን እኛ በገንዘብ አይደለም ከገንዘብ በላይ እንደደገፋችሁን እናምናለን እና ሻሎም፣ ጸጋው ይብዛላችሁ።
አሜን አሜን። እግዚአብሔር አምላክ አብዝቶ ይባርክ ፓስተር አለማየሁ ስለሰጠን ሰፋ ያለ ትንታኔ፣ በተለይም ደግሞ በቅንነትና በየዋህነት ብዙ ወገኖች ከዚህ ከአመፅ ጋር እንዳይተባበሩ ሙሉ ወንጌል ያወጣችውን መግለጫ እንደ አንድ ሚዲያ እኛም ደግሞ መተባበርና ወዲያውኑ ማሳወቅ ስለሚገባን ያንን ተግባራዊ አድርገናል። የምትሰሙ ወገኖችም ደግሞ ከዚህ ነገር እንድትቆጠቡ፣ ሌሎችም እንዲቆጠቡ፣ በቅንነት ሳያውቁ እንዳይዘረፉ ለማስጠንቀቅ ለማንቃትም ጭምር ነው ይህንን ውይይት ያደረግነው። በተለይ በሁለተኛ አቅጣጫ ላይ እግዚአብሔር አምላክ አብዝቶ ይባርክህ። እንግዲህ ወገኖች ስለነበረን ቆይታ ሁሉ እጅግ አድርገን እናመሰግናለን። ያው ወንድማችንም እንዳለው share አድርጉ፣ ለሌሎችም ይህንን መልእክት ብዙዎች ጋር እንዲደርስ ወሳኝ መልእክት ስለሆነ እንተባበራለን፣ እንተጋገዛለን። ለአመፅ ቦታ አንሰጥም። ለጨለማ ለዲያብሎስ ቀዳዳ እየፈለገ በሚሰራው ነገር ሁሉ ሀሳቡን ፈጽሞ አንስተው ከጽድቅ ጋር እንቆማለን፣ እንተባበራለን። እኛም እግዚአብሔርን እጅ አይተን ረጅም ዓመት የኖርን ሰዎች ነን። አሁንም በፍጹም ክፍተት እንዳይኖር ዋጋ የሚከፈለውን ሁሉ እንከፍላለን ከጌታ ጋር፣ እግዚአብሔርም ይረዳናል። እንግዲህ የነበረን ቆይታ ይህንን ይመስላል። እንደዚሁም ደግሞ በሚቀጥለው ሳምንት እግዚአብሔር ቢፈቅድና ብንኖር እንደዚሁ ቀጥታ ስርጭታችንን እናደርጋለን። ጸልዩልን፣ አብራችሁን ሆኖ በነገር ሁሉ አግዙን። የ GoFundMe ም አዘጋጅተናል፣ በዛም share አድርጉን። እግዚአብሔር ይመስገን። የነበረን እንግዲህ ዛሬ የቀጥታ ስርጭት ውይይት ይህንን ይመስል ነበረ። እግዚአብሔር ይባርክ ፓስተር አለማየሁ። ይልቃልም አብሮን ቴክኒኩን ቆጣጠር የነበረው ወንድማችንም ከኛ ጋር ነበረ። እኔንም ፕሮግራሙን በመምራት ወደ እናንተ አሻገር የነበርኩት ብስራት ታደሰ ነኝ። እንግዲህ ጌታ ቢፈቅድ እንገናኛለን። እዚህ ጋር ጨረስን። ተባረኩ። መልካም ጊዜ ባላችሁበት መልካም ቆይታ።